ሰላም እፎይ፣ እንዴት ነህ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን እኛ ደህና ነን። አንድ ጥያቄ ነበረኝ። እስቲ የኢስላሞች ነቢይ እምነታቸውን ለሚቀይሩ ምን ይላል? እስቲ እሱ አስረዳን።
አዛኝ ሩህሩህ የሚባለው እንደዚህ ይላል፣ እምነታቸውን ለሚቀይሩ ሱናን አናሳይ 40 59 ላይ ኢብን አባስ said፣ ኢብን አባስ እንዳለው፣ "The messenger of Allah said, whoever changes his religion, kill him." ማንኛውም ሃይማኖቱን የሚቀይረውን ግደሉት ይላል። እንደ እስልምና አስተምሮ፣ እንደ ነቢያቸው አባባል ማንኛውም ሰው ከእስልምና ከወጣ እርምጃቸው ምንድን ነው? ማረድ፣ መግደል ነው።
በጣም አመሰግናለሁ እፎዬ። እሺ፣ የኢስላሞች ነቢይ እንደዚህ ካለ ሐዋርያው ቅዱስ ጳውሎስ ደግሞ ምን ይላል እስቲ?
ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 14 ላይ እንደዚህ ይላል፣ የሚያሳድዷችሁ መርቁ፣ መርቁ እንጂ አትራገሙ ይላል።
በጣም አመሰግናለሁ እፎይ ወንድሜ። ሙስሊሞች ገነት ለመግባት ምን ማድረግ አለባቸው ይላል እስቲ?
እያንዳንዳቸው ሙስሊሞች እንደ እስልምና አስተምሮ ገነት ለመግባት አንድ አይሁድ ወይንም ክርስቲያን መስዋዕት አድርገው እንደሆነ ታውቃላችሁ።
ምናልባት ማስረጃ ሊጠይቁ ስለሚችሉ ላልከው ነገር ግን ማስረጃ አለህ?
ሳሂህ ሙስሊም 27 67 A ላይ "When it will be the day of resurrection, Allah would deliver to every Muslim a Jew or a Christian and say, that is your rescue from hellfire." በትንሣኤ ቀን፣ በቂያማ ቀን ይላል፣ አላህ ለእያንዳንዱ ሙስሊም አይሁድ ወይንም ክርስቲያን ይህ ከእሳት መዳኛህ ነው ይለዋል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ እፎዬ። በሌላ ቪዲዮ ደግሞ ተመልሰን እንመጣለን። ለዛሬው በጣም አመሰግናለሁ።